ዕብራውያን ምዕራፍ 1 ከቁጥር 1 እስከ 4። እግዚአብሔር ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሮ በዚህ መጨረሻ ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን። እርሱ የእግዚአብሔር ክብር ነጸብራቅና የባህሪው ትክክለኛ ምሳሌ ሆኖ በኃያል ቃሉ ሁሉን ደግፎ ይዟል። የኃጢአት መንጻት ካስገኘ በኋላ በሰማያት በግርማው ቀኝ ተቀመጠ። ስለዚህ የወረሰው ስም ከመላእክት ስም እንደሚበልጥ ሁሉ እርሱ ከመላእክት እጅግ የላቀ ሆኗል። እግዚአብሔር ይህንን መጽሐፍ እንዲያስረዳን ከኔ ጋር አጭር ጸሎት እንጸልያለን። እግዚአብሔር አባት ሆይ፣ ስለ ቸርነትህና ስለ ምሕረትህ ብዙ ስለሆነው እናመሰግናለን። በየማለዳ አዲስ ሆኖ በሕይወታችን ላይ ስለሚበዛው ታላቅ ምሕረትህ እናመሰግናለን። እግዚአብሔር አባት ሆይ፣ ያለፉትን ቀናት በአንተ ቸርነት ነው በሕይወት የኖርነው። ስለጠበቅከን፣ ከጠላት ክፉ እቅዶች ሁሉ ስለሰወርከን እናመሰግናለን። ባለፈው ሳምንት እዚህ ሆነን ዛሬም በፊት የመገኘትን እድል ስለሰጠን እናመሰግናለን። ይቅርታን በሕይወታችን ስላበዛህ እናመሰግናለን። በልጅ በክርስቶስ ኢየሱስ ስላዳንከን ስምህ ይባረክ። እግዚአብሔር አባት ሆይ፣ ዛሬም ደግሞ ቃልን ለመማር ይኸው በፊት አለን። ይህንን አዲስ መጽሐፍ ዛሬ ባንተ ቸርነት እንጀምራለን። እግዚአብሔር አባት ሆይ፣ አስተምረን፣ እስከምንጨርስ ድረስ ጸጋህ በሕይወታችን ላይ በዚህ church ላይ እንዲበዛ፣ ጥበቃህ እንዲበዛልን፣ ከለላ እንድትሆነን እንለምናለን። ጨርሰን እስከምናመሰግንህ በዚህ መጽሐፍ ተባርከን ቸርነትህን የምናወድስበት ቀን እንዲመጣልን እንለምናለን። ስለ ሁሉ ነገር እናመሰግናለን። በጌታችን በኢየሱስ ክርስቶስ ስም አሜን። ባለፈው ምግባሩ 2 ቁጥር 4 ድረስ እንዳነሳ ሰምቼ ነበረ እና እንዲያስተምር ጠይቄው ነበረ። ማስተማር እንደምችል ስለፈቀደልኝ ጀምሬዋለሁ። ከኔ ጋር የመጀመሪያዎቹን መግቢያ ትንሽዬ ለማየት እንሞክራለን። የዕብራውያን መልእክት በጣም sublime የሆነ አይነት ነገሮች እንዳሉት ታውቃላችሁ። በተለይ ብዙ እኔ ልጅ ሆኜ በጣም ያወዛግበኝ ነበረ። በተለይ ምዕራፍ መጨረሻዎቹ ላይ ያሉ ቁጥሮች ክርስቶስ ወደ ሰማያት ገብቷል፣ ወደ ሰማያዊ ድንኳን አልፏል ሲባል ሰማይ ላይ ቤተ መቅደስ አለ ወይ? ምን አይነት ነው የሚለው ያስጨንቀኛል። አልረዳውም ምን ለማለት እንደፈለገ። እዚህ ያለ ቤተ መቅደስ ሳይሆን ወደ ሰማይ ወዳለው በእጅ ወዳልተሰራው ቤተ መቅደስ ገብቷል ሲል ምን ለማለት ነው ጸሐፊው የሚያወራው የሚሉት ነገሮች አልረዳቸውም ነበር። ከዛ በተረፈ ግን የዕብራውያን ጸሐፊ ለምንድን ነው እንዲህ አይነት ቀለም ያለው ብለንም ደግሞ እንድንረዳ የሚያደርገን ክፍሉን internal ከሆነው evidence ከቁጥር 1 እስከ 13፣ ከምዕራፍ 1 እስከ 13 ድረስ ስናይ ተደጋግሞ ጸሐፊው ከሚገስጻቸው ግሳጼዎች ተነስተን ምን አይነት መልእክት እንደሆነም ምን አይነት context እንዳለው እንረዳለን። ያንን በተለይ በትክክል grasp ካረግን ሙሉ መጽሐፉ ይከፈትልናል ብዬ አስባለሁ። እንደምታዩት የዕብራውያን መልእክት መግቢያው ላይ ምንም አይነት ከዚህ በሌሎቹ መልእክቶች ላይ ያለ አይነት መግቢያ የለውም። ከሐዋርያው ጳውሎስ ከጌታችን ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን የሚል የለም፣ ወይ ከዮሐንስ ነው የሚል የለም፣ ወይም ከጴጥሮስ ነው የሚል የለውም። በእርግጥ እንዲህ አይነት ምስስሎች ያለው ሁለተኛ ዮሐንስ መልእክት ነው። እሱ ላይ ምንም አይነት መግቢያ በግለሰቡ ማን እንደሆነ ሳይጠቅስ ይገባል። ይሄ ግን ሰላምታም የለውም፣ ቀጥታ መልእክቱን ይጀምራል። እና ከዚህ የተነሳ ቤተክርስቲያን ታሪክ ውስጥ ውጥረት አለ። በመጀመሪያዎቹ ክፍለ ዘመኖች ውስጥ የ Eastern Church ጳውሎስ እንደሆነ ያምኑ ነበር። West ግን መጽሐፍ ቅዱስ ውስጥ ለማስገባትም እንደተቸገሩ፣ የጳውሎስ መልእክት ነው የሚለውን ለማመን ስለተቸገሩ ያንን ለመቀበል ትንሽ እንደዘገዩ ይነገራል። በተለይም በኋላ እነ አገስተን እና ጅሮም ነው ብለው መቀበላቸው ይነገራል። የእነሱ ምክንያት የሚባለው ጸሐፊው ማን እንደሆነ ከማወቅ ይልቅ የ Eastern Church ን መጽሐፍ ቅዱስ ላይ ያላትን አቋም የመያዝ አይነት ነው። በተለይም የመጽሐፍ ቅዱስን ማንነት ከመጠበቅ አንጻር ነው እንጂ ከውስጥ ጸሐፊው ማን እንደሆነ ከመረዳት የመጣ አይደለም። ይህ ማለት ምን አይነት ነው ብትሉ መጽሐፍ ቅዱስ ላይ ሰዎች ጥርጣሬ እንዳይኖራቸው ወይም ደግሞ ጥያቄ እንዳይፈጥር፣ ደግሞ መልእክቱንም ደግሞ ሲያነቡት የሚጠቅም ወይ ደግሞ እውነተኛ የሆነ የወንጌል element አለው፣ ደግሞም East ኦች ይቀርባሉ ለዛው ታሪክ ከሚልም ግምት ተነስተው እንደተቀበሉ ይነገራል። በታድሶ ጊዜም ማን የጻፈው የሚለው ጥያቄን ለመመለስ ጳውሎስ አይደለም ብለው ካልቪን ለምሳሌ ጳውሎስ እንዳልሆነ ያምናል።
ጳውሎስ ነው ማለት አልችልም ይላል። ሉተርም እንደዛው ይላል። ምክንያታቸው ሁለቱም ዕብራውያን መልእክት ምዕራፍ 2 ቁጥር 3 ላይ የሚናገረውን ይዘው ነው። እዛው ላይ እንደምናየው ከሆነ ጳውሎስ ሊሆን አይችልም። ምክንያቱም ምዕራፍ 2 ቁጥር 3 እኛስ እንዲህ ያለውን ታላቅ ድነት ቸል ብንል እንዴት ልናመልጥ እንችላለን? ይህ ድነት በመጀመሪያ በጌታ ተነገረ፣ ከእርሱ የሰሙትም ለእኛ አረጋገጡልን ይላል። ጳውሎስ ስለ ራሱ እንደዚህ ሊያወራ አይችልም። ጳውሎስ ራሱ ሐዋርያ እንጂ ሰማው የሚል ሰው አይደለም። ከዚህ የተነሳ ጳውሎስ እንደምታዩት ገላትያ ላይ በተለይ አይታችሁ እንደሆነ የእኔ ወንጌል ከሐዋርያትም ከኢየሩሳሌምም አልሰማውም፣ ጌታ ኢየሱስ ነው ያስተማረኝ በማለት ቀጥታ በሐዋርያቱ በኩል ራሱ communicate የተደረገለት message እንዳልሆነ ይናገራል። ከዚህ በመነሳት ጳውሎስ ነው ማለት አልችልም ይላሉ ሁለቱም። ከዚህ ተነስቶ ሉተር አጵሎስ ነው የጻፈው የሚል ግምት ይሰጣል። ለዚህ ምክንያቱ ስለ አጵሎስ የተነገረው description ሐዋርያት ሥራ ምዕራፍ 18 ላይ ሉቃስ የሰጠውን አይተን እንደሆነ ከእስክንድሪያ የሆነ፣ በእግዚአብሔር ቃል እውቀት የበረታ፣ መጽሐፍትን በመጥቀስም በጣም well acquainted የሆነ ምሁር የሆነ ሰው እንደሆነ፣ ከዛም ደግሞ ስለ እግዚአብሔር ቃል ከዮሐንስ ጥምቀት ብቻ ተነስቶ በኃይል የሚያስተምር ሰው እንደነበረ፣ በኋላም ደግሞ አቂላና ጵርስቅላ ካገኙት በኋላ ወደ ጌታ መንገድ ከመለሱት በኋላ ክርስቶስ መሲህ እንደሆነ ለአይሁዶች ከመጽሐፍት እያጣቀሰ እያሳምናቸውና ይሞግታቸው አደባባይ ላይ እንደነበረ፣ ከዛ ደግሞ አንደኛ ቆሮንቶስ ላይ አጵሎስ በጣም wise መሆኑን orator እንደሆነ ይነገርለታል። በተለይ ያ ይሆናል ቆሮንቶስ ላይ እንደምታውቁት አንዳንዶች የ orator ነትን skill ን ይወዳሉ። ወደ ግሪክ ፍልስፍናም ስለሚጠጉ ይሄ የንግግር ችሎታን ብቃትን appreciate ያደርጋሉ፣ መልእክትን ብቻ አይደለም። ጳውሎስ ለዛ ነው ሁላችንም ብንሆን የጌታ ነን፣ ከሁሉ በላይ ደግሞ ይሄ ወንጌል ጥበቡ ሰማያዊ ነው በማለት የሚሞግተውና ከዚህ ተነስቶ አጵሎስ impress ሊያደርግ የሚችል አይነት ሰው figure እንደነበረ እንረዳለን። ከዚህ ተነስተን የዕብራውያን መልእክት ደግሞ ስንመለከት በጣም በብሉይ ኪዳን እውቀት ላይ በጣም የበረታ ሰው፣ እጅግ orator የሆነ አይነት፣ በተለይ rhythmic የሆነ መጽሐፍ ነው። እንደምታዩት ግጥም ነው የሚመስለው። ቤት ይመታል፣ flow ይጠብቃል። ስታነቡት ዝም ብሎ ይሄዳል፣ እንደ ውሃ ይፈሳል። Like እንደዚህ አይነት ስሜት እንዲህ ዝም ብላችሁ አንድ ሰውዬ አለ ዝም ብሎ ዕብራውያን መልእክት ምዕራፍ 8ን በአፉ እንደዚህ ሲል dramatic በሆነ መንገድ እንትን የሚያደርገው እና ስትሰሙ በቃ መጽሐፉን እያያችሁ እንደሆነ እንዲሰማችሁ ያደርጋል የመጽሐፉ ፍሰት። እና በእርግጥ በኋላ እመለስበታለሁ። ይህ አጵሎስ ያደርገዋል የሚል ግምትን ይሰጣል ሉተር። ካልቪን እኔ ማን እንደሆነ በትክክል ልል አልችልም፣ ግን አንድ ነገር እርግጠኛ ነኝ፣ እሱም ሐዋርያዊ መጽሐፍ እንደሆነ አምናለሁ። ሐዋርያዊ ሲል ምን ማለቱ ነው ብላችሁ ከጠየቃችሁ አዲስ ኪዳን መጽሐፍት validity ያቸውን የሚያገኙት ከሐዋርያት የተጻፉ እንደሆነ ብቻ ነው። እውቅና የሚሰጣቸው ሐዋርያት ብቻ ናቸው በአዲስ ኪዳን። ሌላ ሰው መጥቶ ቤተክርስቲያን ላይ ምንም አይነት ስልጣን exercise ማድረግ አይችልም። ይሄ ሙግት እንግዲህ አንደኛ ቆሮንቶስ ላይ፣ ሁለተኛ ቆሮንቶስ ላይ በጣም ጫን ተደርጎ ክርክር ሲነሳ የምታዩት ሐዋርያው ጳውሎስን አንሰማም የሚሉበት አንዱ ምክንያት ከሐዋርያት መካከል አይደለም የሚል ነው። ስለዚህ ከእሱ የሚመጣን ቃል እንደ እግዚአብሔር ቃል መውሰድ አንችልም የሚልም ነው። እና ሐዋርያት ብቻ ናቸው የእግዚአብሔር ቃል ተናጋሪዎች ተደርገው የሚወሰዱት። የእነሱ መልእክቶችም ናቸው በቤተ ክርስቲያን ላይ ትልቅ ቦታ ተሰጥቷቸው ከአንዱ ወደ ሌላ የሚሽከረከሩት። ከዚህ አንጻር ካልቪን ሐዋርያዊ መልእክት እንደሆነ አውቃለሁ። ከዛ በተረፈ ግን የተለየ ግምት ልሰጥ አልችልም። ማን እንደሆነ መናገር ጳውሎስ እንዳልሆነ ግን አስባለሁ በማለት ያልፋል። ጥያቄው ውጥረቱ የቱ ጋ ነው ብትሉ ሐዋርያ መሆኑን ማረጋገጥ ካልቻልን የመጽሐፉን እውነተኝነት በምን እናረጋግጣለን የሚለው ይመጣል። ለምሳሌ የሉቃስ መልእክት መጽሐፍ ቅዱስ እንደሆነ የተወሰደበት ምክንያት፣ ሐዋርያ ስራ በእግዚአብሔር ቃል ያለበት አንዱ ምክንያት ከጳውሎስ ስር የተጻፈ በመሆኑ ነው። በጳውሎስ እውቅና በጳውሎስ እጅ መስጠት የተመሰረተ እና authenticated መደረጉ ነው፣ ወይ ደግሞ ከዛ ስልጣን ስር መሆኑ ነው ያ አይነት ክብር እንዲሰጠው ያደረገው የሚል ደግሞ ጳውሎስም ራሱ ሉቃስ ወንጌልን quote በማድረግ ይናገራል እንደምታውቁት። ከዚህ በመነሳት ነው። ይህንን ታዲያ ከየትኛው ግምት ተነስተን ነው የመጽሐፍ ቅዱስ ውስጥ ገባ ብለን ልንተርክ የምንችለው የሚለው ይመጣል። ካልቪን ለዚህ እኔ ምን እንደሆነ ይህንን እንዴት ማስረዳት እንደምችል አላውቅም፣ ግን ሰይጣን እንዴት እጅግ ውብ የሆነ መጽሐፍን ዋጋ እንዳይኖረው ለማድረግ የፈጠረው ውዥንብር እንደሆነ አውቃለሁ። በመጽሐፍ ቅዱስ ውስጥ እንደዚህ መጽሐፍ ስለ ክርስቶስ ኢየሱስ ክህነትና ታላቅነትና ስራው የሚተርክ የትኛውም መጽሐፍ የለም ብዬ በድፍረት ስለ ክህነት ልናገር እችላለሁ። ይህንን መጽሐፍ ማውጣት ማለት ወንጌልን ከማጣት አይተናነስም ብዬ አምናለሁ። የእግዚአብሔርም ቃል እንደሆነ እረዳለሁ በማለት ይናገራል። ታዲያ ጳውሎስ እንደሆነ ሊያሳየን የሚችሉ ነገሮች አሉ ወይ ብላችሁ ብትጠይቁ መጨረሻ ላይ ስለ ጢሞቴዎስ ምዕራፍ 13 ላይ የሚናገረው ቁጥር 22 ላይ ያለው አለ። ግን እሱም ክፍተት ይፈጥራል። ለምን ብትሉ አይታችሁ እንደሆነ ጢሞቴዎስ ራሱ ታስሮ የተፈታበት እንደሆነ እናያለን። ጳውሎስ በሕይወት በነበረበት ጊዜ ጢሞቴዎስ እንደዚህ አይነት experience እንደነበረው መናገር አንችልም። ምዕራፍ 13 ቁጥር 22 ወንድሞቼ የጻፍኩላችሁ መልእክት አጭር እንደመሆኑ የምክር ቃሌን በትዕግስት እንድትቀበሉ አደራ እላችኋለሁ። ወንድማችን ጢሞቴዎስ እንደተፈታ ታውቁ ዘንድ እፈልጋለሁ። ቶሎ ከመጣ ከእርሱ ጋር ላያችሁ እመጣለሁ ይላል። ይህን ሲል ጳውሎስ በነበረበት ጊዜ ጢሞቴዎስ የታሰረበት ጊዜ ነበረ ወይ ብለን እንድናስብ ያደርጋል። ከሆነ ጳውሎስ ነው ብለን ልናስብ እንችላለን። ምክንያቱም ከጢሞቴዎስ ጋር attached የሆነ ሰው የምናውቀው ጳውሎስን ነው። ከዛ ውጭ ግን እኔ ጳውሎስ ነው ብዬ የምረዳበት ምክንያት ይሄ መልእክት ስብከት ነው ከሚለው ተነስቼ ነው። መልእክቱ ስምም ያልኖረበት ምክንያት መግቢያ የሌለው ለስብከት የተዘጋጀ ጽሑፍ ነው። ይሄ ጸሐፊ እነሱ ጋር ሊመጣ እንደፈለገ ነገር ግን ስላልቻለ እንደቀረ እንረዳለን። ከዚህ ተነስተን ሊሰብካቸው የሚፈልገው አይነት ስብከት ነው ቢመጣ፣ ከዛ እሱኑ ወደ መልእክት ነው የቀየረው። ጳውሎስ ነው ብዬ የምረዳው በዛ ነው። በዛ መካከል እንዴት ነው መግቢያ ሳይኖረው ጳውሎስ ነው ተብሎ ሊገመት የሚችለው ብትሉ በጳውሎስ መልእክትና በስብከቱ መካከል ልዩነት አለ። ያ እንድናስብ ያደርጋል። በተለይም የመጨረሻው ቁጥር 22 ላይ ያያችሁት ቦታ ላይ ወንድሞቼ የጻፍኩላችሁ መልእክት አጭር እንደመሆኑ የምክር ቃሌን በትዕግስት እንድትቀበሉ አደራ እላችኋለሁ ይላል። ይሄ በእንግሊዝኛው word of exhortation ነው። ይሄ የት ነው ያለው ብላችሁ ብትጠይቁ ሐዋርያ ሥራ 13 ላይ ጳውሎስን እና ሲላስን ባርናባስን የምትናገሩት የምታካፍሉት የምክር ቃል ካለ ወይ ደግሞ word of exhortation ካለ ንገሩን ብለው ጋበዟቸው ምኩራብ ላይ። ከዛ የሰበከውን ስብከት አይታችሁ ብትመጡ መልእክት ላይ እንዳለው አይነት አይደለም። በስብከቱና በመልእክት ጽሁፍ መካከል ልዩነት አለ። እዛ ላይ ጳውሎስ ራሱ orator እንደሆነ ታያላችሁ። ዝም ብላችሁ እንዲሁ ብታዩት ልክ የዕብራውያን መልእክት ላይ ያለ አይነት ፍሰት አለው ብዬ አስባለሁ። ምዕራፍ 13 ሐዋርያ ስራ ላይ ጳውሎስ የሚሰብከውን ብታዩ ምዕራፍ 13 ቁጥር 13 ጳውሎስና ጓደኞቹ ከጳፉ ተነስተው በጵንፍልያ ወደምትገኘው ወደ ጴርጌን ሄዱ። ዮሐንስም ከእነርሱ ተለይቶ ወደ ኢየሩሳሌም ተመለሰ። እነርሱ ግን ከጴርጌን ተነስተው በጲስድያ ውስጥ ወዳለችው ወደ አንጾኪያ ሄዱ። በሰንበት ቀንም ወደ ምኩራብ ገብተው ተቀመጡ። የሕግና የነቢያት መጽሐፍት ከተነበቡ በኋላ የምኩራብ አለቆች ወንድሞች ሆይ ሕዝቡም የሚመክር ቃል ካላችሁ ተናገሩ ሲሉ ላኩባቸው። ጳውሎስም ተነስቶ በእጁ በመጥቀስ እንዲህ አለ። የእስራኤል ሰዎች ሆይ ደግሞ እናንተ እግዚአብሔርን የምትፈሩ ሁሉ አድምጡ። የዚህ የእስራኤል ሕዝብ አምላክ አባቶቻችንን መረጣቸው፣ በግብፅ ምድር እያሉም ከፍ ከፍ አደረጋቸው እያለ ይሄዳል። ሙሉ እያነበብኩ ጊዜ መፍጀት አልፈልግም። ከዛ በጣም ወደ መጨረሻው አካባቢ argument ኦቹን ፍሰቱን ብታዩቸው ልክ በጣም የሚያምር አይነት ከመልእክቶች የሚለይ አይነት ፍሰት ያለ ቁጥር 32 እኛም እግዚአብሔር ለአባቶች ቃል የገባውን የምስራች ቃል ለእናንተ እንሰብካለን። ኢየሱስም ከሙታን በማስነሳቱ ለእነርሱ የገባውን ቃል ለእኛ ለልጆቻቸው ፈጽሟል። ይኸውም በሁለተኛው መዝሙር እንዲህ ተብሎ ተጽፏል፣ አንተ ልጄ ነህ፣ እኔ ዛሬ ወለድሁህ። ደግሞም እርሱ እንዳልበሰበሰና እግዚአብሔር ከሙታን እንዳስነሳው ለማረጋገጥ እንዲህ ብሏል፣ የተቀደሰውንና የታመነውን የዳዊትን በረከት እሰጣቸዋለሁ። ስለዚህም በሌላ ስፍራ ቅዱስን መበስበስን እንዳይ አትፈቅድም ይላል። ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፍቷል፣ ከአባቶች ጋር ተቀብሮ ስጋው በስብሷል። እግዚአብሔር ከሙታን ያስነሳው እርሱ ግን መበስበስን አላየም ይላል። እኔ የዕብራውያን አይነት texture አለው ብዬ አስባለሁ። ይሄ ስብከቱን ስታዩት ጳውሎስ ነው ብዬ እንዳስብ የሚያደርገኝ ነው። ሌላው ገላትያ ምዕራፍ 4 ላይ ያለውም የአብርሃምንና የአጋር የሳራን ሶስቱን ታሪክ የይስሐቅን እንዴት የእግዚአብሔር ሕዝብን ለመለየት የተጠቀመበትን ፍሰት ብታዩ የሆነ poetic የሆነ nature አለው። ልክ እዚህ ዕብራውያን ላይ የምናየው አይነት። ከዚህ ይሄ እንግዲህ internal የሆነ evidence ነው ማለት ቀለሙን የ text ኡን በማየት ጳውሎስን ለማግኘት በዚህ ውስጥ መሞከር ነው። ከመልእክቶቹ አንጻር ማናነጻጽርበት ምክንያት መልእክት አይደለም። ይሄ more preachy ወይም ደግሞ ስብከታዊ የሆነ መልክ አለው። ስሙም ያልተጠቀሰው በዚህ ነው ብዬ አልፋለሁ። ስለዚህ ጳውሎስን የሚለው more ይሻላል። ከዚህ ውጪ በኋላም እንግዲህ West ም East ም ሁለቱም የጳውሎስ መልእክት እንደሆነ ወደ ማመን መጥተዋል። እንግዲህ ነቢያት ከነቢያት ነቢያት መንፈስ ከነቢያት መንፈስ ጋር ይስማማል። ጳውሎስ ነው የጻፈው ብለን በዚህ ማለፍ እንችላለን። ጳውሎስ ስሙ ባይኖር እንኳን ይላል አንድ ሰው ይሄ መልእክት በራሱ በመልእክትነቱ የእግዚአብሔር ቃል መሆኑን የእግዚአብሔር መንፈስ ያለበት ሰው ሁሉ ይረዳል ይላል። እውነት ነው።
እኔ ጦቢት መጽሐፍ የእግዚአብሔር ቃል እንዳልሆነ ተነቦ አውቃለሁ። ምንም ማን ነው ምንድን ነው ብዬ ሳልፈትሽ ማለት ነው። ማለት I know ይሄ solipsistic የሆነ ወይም ግላዊነት ወይ ደግሞ የራስን experience እኔ በቃ የእግዚአብሔር ቃል ይታወቀኛል ማለት ነው። ግን ደግሞ እውነታም አለ። የእግዚአብሔር ቃል አንዱ ከሌላው ጋር ያለው ትስስር፣ ወጥነት ደግሞ የሚያስተላልፉት መልእክት የእግዚአብሔር ቃል ያደርጋቸዋል። ያ ማለት ታሪካዊ evidence ዋጋ የለውም፣ ከሐዋርያት የተጻፈ መሆኑ አለመሆኑ ዋጋ የለውም ማለት አይደለም። ባይሆን ኖሮ ይህ አይነት ክብር ተሰጥቶት አይታይም ብዬ እረዳለሁ። ከኛ ይልቅ እንዲያው ስለሚቀርቡም እንደዚህ አይነት መጽሐፍትን የእግዚአብሔር ቃል በሐዋርያት ስር የተጻፉ እንዳልሆኑ ሳያውቁ ዝም ብሎ ማንም የጻፈው መልእክት እንደ እግዚአብሔር ቃል ይወስዳሉ ብለንም ማሰብ ሞኝነት ነው። ለምንድን ነው ይህን ብለው ብትሉ አሁን ጳውሎስ ጽፏል ተብሎ Dead Sea Scroll ውስጥ አንድ አራተኛ ቆሮንቶስ መጽሐፍ ተገኝቷል የሚባል የእግዚአብሔር ቃል ወደ ማድረግ እንመጣለን ወይ የሚለው ጥያቄ ይመጣል። ምን ታደርጋላችሁ? ትወስዳላችሁ? እኔ መወሰድ የለበትም ብዬ አምናለሁ። ምክንያቱም ስላልሆነ እግዚአብሔር መጽሐፉን በዛው ሐዋርያቱ በሞቱበት ጊዜ የተጻፉ መጽሐፎች በእግዚአብሔር መግቦትም ተጠብቀው፣ እንግዲህ የእኛም confession ላይ አይታችሁ ከሆነ እግዚአብሔር እንደ መጋቢ አባት እና ደግሞ እንደ ልዑል አምላክ መጽሐፍ ቅዱስ እንዳይበረዝ የሚጠብቅም አምላክ ነው። ለልጆቹም ደግሞ የሚያስፈልገውን አንዳች ነገር ሳያጎድል የሰጠ አምላክ ነው። ያ ማለት እኮ በጊዜው የተጻፉ አንዳንድ ደብዳቤዎች ይኖራሉ። ጴጥሮስ ለአንዳንድ ሰዎች የጻፋቸው መጽሐፍ ቅዱስ ውስጥ ግን አልገቡም። ለምን? እንደ እግዚአብሔር ቃልነት የሚወሰዱ ስላልሆኑ። ጳውሎስም የጻፋቸው ሌሎች ደብዳቤዎች ሊኖሩት ይችላሉ፣ ይኖሩታል። እግዚአብሔር ግን ለእኛ ለጥቅማችን የሚያስፈልገውን እዚህ ላይ አካቷል። ካልቪን ኤፌሶን ምዕራፍ 3 ላይ ጳውሎስ የጻፋቸው ሌሎች መልእክቶች ሊኖሩ እንደሚችሉ እረዳለሁ፣ ነገር ግን ቀርቶ ይሆናል ወይ ብዬ አልጨነቅም ይላል። ምክንያቱም እግዚአብሔር ለልጆቹ የሚያስፈልገውን ነገር እንደማያሳጣ እርግጠኛ ነኝ። መጽሐፍ ቅዱስ ውስጥ ያሉ መልእክቶች በሙሉ ደግሞ እግዚአብሔር ለእኛ ሕይወት በቂ ስለሆኑ የሰጣቸው ናቸው በማለት ይናገራል። እኔም ከዚህ ያለፈ ብዙ የምለፈልፈው ነገር የለኝም። እንግዲህ ጸሐፊው ጳውሎስ ነው ብለን ብንወስድ ደግሞ ባንወስድም dogmatic እየሆንኩ አይደለም፣ ምንም ችግር የለውም። መልእክቱ በራሱ የእግዚአብሔር ቃል መሆኑን ግን ልናምን ዘንድ ይገባል ብዬ አስባለሁ። ተደራሲያኑ ማን ናቸው የሚል ጥያቄ አለ። እንግዲህ መልእክቱ መግቢያ ላይ እንደምታዩት ወደ ዕብራውያን ሰዎች የሚል ተጽፎበት እናያለን። በመጀመሪያው ደብዳቤው የተጻፈ ጊዜ ግን ይሄ ነበረ ማለት አይደለም። ለምሳሌ even ታውቃላችሁ፣ ለምሳሌ ወደ ሮሜ ሰዎች የሚለውም title ኡን መጽሐፉን የሰበሰበ ሰው ኮፒ አድርጎ ሲጽፈው ለ text ኦቹ ጫፍ ጫፍ ላይ እንደዚህ ነገሮች ስለሰፈሩ ነው። እና አንዱ ዕብራውያን መልእክት ላይም ይሄ ከላይ ተጽፏል እና ከየት ነው ያገኙት? ወደ ዕብራውያን ሰዎች እንደተጻፈ ከየት ነው የተገኘው? ምክንያቱም ደብዳቤው መግቢያ ላይ ወደ ዕብራውያን ሰዎች የሚል አልተጻፈም የሚል ጥያቄ አለ። የመጀመሪያው ሰው ለምንድን ነው ያደረገው ብለን ብናስብ A.W. ፒንክ ምክንያቱ ሊሆን የሚችለው ከመልእክቱ ይዘትና ውስጡ ካለው እውነታም ነው። ደግሞም ለታሪኩ የሚቀርቡ ከመሆናቸውም የተነሳ ያውቃሉ ለማን እንደተጻፈ፣ ከዚህም የሚመጣ ነው፣ ሌላ ሊኖር አይችልም። ከሁሉ በላይ ግን ጽሑፉ ራሱ በራሱ በውስጡ በሚይዘው መልእክቱ በያዛቸው content ኦች ያንን ያሳየናል። እንዴት? አንደኛው እግዚአብሔር ለአባቶቻችን ብሎ የመጀመሪያው የሚከፍተው መግቢያ እግዚአብሔር ለአባቶቻችን ባለፉት ዘመናት ተናግሮ ይላል። አሕዛብ የሆነ ሰውና ለአሕዛብ ሰው እንደዚህ ተብሎ አይነገርም፣ አይጻፍም። ምክንያቱም እኛ አሕዛቦች አባቶቻችን ማለት አንችልም አብርሃምን፣ ይስሐቅን፣ ያዕቆብን። ከዛ በውስጡም ደግሞ defend በሚያደርገው ውጥረት ብትመለከቱ ወደ ይሁዲነት ሃይማኖት ሊመለሱ የሚከጅላቸው አይነት ሰዎች ናቸው። ወደ አይሁድ ሃይማኖት ለመመለስ ወደ ቤተ መቅደሱ ወደዚህ ከክርስትና እንግዲህ ሰዎቹ ክርስቲያን ወደ መሆን መጥተዋል። ነገር ግን ክርስቲያን መሆን መከራ እየበዛበት መከራም ራሱን የሆነ ይዘት አለው። ምክንያቱም ፕሬዠሩ በዝቶባቸዋል። ነገር ግን ውስጣቸው ወደ ዳውት መጥተዋል፣ ወይ ደግሞ ወደ ጭንቀት መጥተዋል። ባይሆንስ ይሄ ኢየሱስ የሚባለው አዳኝ የምር መሲህ ባይሆንስ ምንድን ነው የምናደርግ የሚል ሃይማኖታችንንም ዝም ብለን እንዲሁ ጥለን ወጣ ነው የሚል ፍርሃት ያለባቸው እንደሆነ ያሳያል። ጸሐፊው ለዛ እንዳትመለሱ ብትመለሱ ተስፋ የላችሁ ወደዛ ሃይማኖት ይላል። ይህንን ደግሞ ለማስረዳት ክርስቶስ ኢየሱስ እንዴት የቤተ ኪዳን የክህነት ጥያቄዎችን ሁሉ የሚመልስ፣ እነሱም ደግሞ ጭንቅላታቸው ውስጥ የተፈጠረውን የመልከ ጼዴቅ፣ በተለይ አንዳንዶች እንደሚሉት ኤሴናውያን የሚባሉ አሉ። የአይሁድ ሃይማኖት እንግዲህ ሰዱቃውያን፣ ፈሪሳውያን ተብለው አሉ ታውቃላችሁ። እና ኤሴናውያን የሚባለው group ደግሞ የአይሁድ ሃይማኖት ፈርሷል፣ እግዚአብሔር በመሲሁ ያድሳል፣ እስከዛ ድረስ ከዚህ ህዝብ ጋር አንቀላቀልም ብሎ ራሳቸውን ያወጡ ናቸው፣ ያገለሉ ናቸው። እና በወንጌላት መጽሐፍ ውስጥም እንደ አንድ interactive character የማይመጡት ለዛ ነው። ምንም ከህዝቡ ጋር ሳይቀላቀሉ እግዚአብሔር ቤተ መቅደሱን ያድሳል ብሎ ይጠብቃሉ። እና አንደኛው ሰውዬ እንደሚናገረው ከሆነ እንደ መልከ ጼዴቅ አይነት የሆነ ካህን ይመጣል። እርሱ ሲመጣ ቤተ መቅደሱንም ያድሳል፣ አብረነው ወደ እስራኤል ወይ ደግሞ ወደ ቤተ መቅደሱ ተመልሰን እንገባለን የሚል ተስፋ የነበራቸው የቁምራን ማህበረሰብ የሚባሉ ተለይተው የነበሩ አሉ። እና መልከ ጼዴቅ ታሪክ እንግዲህ ምዕራፍ 7 ላይም ሲመጣ ድንገት የመጣ ይመስላል፣ ግን ከዚህ ጥያቄ ጋር የተያያዘ ነው እና appeal የሚያደርግ ወደ መሆን መጥቶም ሊሆን ይችላል ይህ ትምህርት እነዚህ ሰዎች maybe ያው ቤተ መቅደሱ የሚታደስ ቢሆንስ እንደገና የሚል ማለት ነው። ካህኑ maybe እንደ መልከ ጼዴቅ ምንድን ነው ይሄ እንዲያውም character ኡ የሚል ወይም ደግሞ ይሄ ግለሰብ ማን ነው የሚለውም ጥያቄ፣ ይሄ ክህነትስ ምንድን ነው የሚል ጥያቄም የመጣ ይመስላል። እና እነዚህ ጥያቄዎችን ሁሉ ለመመለስ ከዛ በፍጹም እንዳይመለሱ ለማድረግ ኢየሱስ እና የእርሱ አገልግሎት እንዴት የላቀ እንደሆነ በማነጻጸር ብልጫውን በማሳየት ለማሳመን ይታገላል። በዚህ ውስጥ ይሄ እንግዲህ እንዲህ አይነት ጽሁፍ ሊጻፍ የሚችለው ለአሕዛብ ሊሆን አይችልም፣ ለአይሁድ ብቻ ነው። አሕዛብ መብትም የለውም በአይሁድ ሃይማኖት ውስጥ ሆኖ የመዳንን claim የማድረግም አይደለ፣ ወደ ስርዓቱ ወደ ክህነቱ ተመልሼ እድናለሁ የሚል እኛም መብት አለን አይደለ። ምንም ክርስትና ትቼ ወደ አይሁድነት ሄጄ እድንበታለሁ ወደ ክህነቱ ሄጄ እንዳትሉ፣ የአይሁድ ሃይማኖት አሕዛቦችን የሚቀበል እና ያንን space የሚሰጥም አይደለም። እና ይህንን ይዞ ነው እንግዲህ ጸሐፊው የሚናገረው። ለዚህ እንግዲህ የብሉይ ኪዳን መጽሐፍትን እያንዳንዱን ቃሎች እየወሰደ እጅግ crucial የሆኑ text ኦችን እያመጣ ይተነትናል። በዚህ ውስጥ አንድ እነዚህ ሰዎች የብሉይ ኪዳን መጽሐፍትን የእግዚአብሔር ቃልነት እንደሚቀበሉ አሁንም እንዳልተው ያሳየናል። ምክንያቱም ወደ ይሁዲነት የምትሄዱ ከሆነ ወይ ወደዛ appeal እየተደረጋችሁ ቢሆን መጽሐፍ ቅዱስን የምታምኑ መሆናችሁን assumption አለ። ምክንያቱም አሕዛቦች መጽሐፍ ቅዱስን የእግዚአብሔር ቃል አድርገው ይቀበላሉ ብለን መገመት አንችልም። እና አይሁዳውያን ከሆኑ ግን የእግዚአብሔር ቃልን Old Testament ን እንደ እግዚአብሔር ቃል ይወስዳሉ። ያንን ይወስደውና በራሳቸው መጽሐፍ ውስጥ በዛ system ውስጥ ክርስቶስ ኢየሱስ እንዴት እውነተኛ ካህን እንደሆነና የምር እንደ ተስፋው ቃል የመጣ ካህን መሆኑን ያስረዳል። በዚህም የጸሐፊውን expository የሆነ አሰባበክ መጽሐፍ ቅዱስን ሳይጫን እያንዳንዱ ቃላቶችን በሚደንቅ ሁኔታ ዛሬ የምትል ቃል ይዞ ትልቅ ቴዎሎጂ ያወጣል። አንዲት ቃል ማለት ነው። እና ንጽጽሮቹ በጣም ገራሚ ናቸው። እሱን እንግዲህ ስንሄድ እናያለን እንዴት የብሉይ ኪዳን መጽሐፍትን እንደሚፈታ። የዕብራውያን ጸሐፊ አንድ በአካሄዱ የሚያስተምረን ነገር ምንድን ነው ብላችሁ ብትጠይቁ የእግዚአብሔር ቃልን እንዴት ብሉይ ኪዳን መጽሐፍትን Christocentric በሆነ መንገድ ክርስቶስን ይዘን ልንረዳ እንደሚገባ ያሳየናል። መዝሙር መጽሐፍን completely ክርስቶስን በማሰብ ብቻ የሚያነብ ሰው ነው። እዚህ ጋር 30 ጊዜ ያህል ተጠቅሶ ሊሆን ይችላል። መዝሙር መጽሐፍ በሚደንቅ ሁኔታ ኢየሱስን ብቻ እያሰበ ነው መዝሙር መጽሐፍን የሚተረጉመው የሚረዳው እና የብሉይ ኪዳን መጽሐፍት እንዴት ማየት እንዳለብንም ያስተምረናል። በዚህ ውስጥ ብሉይ ኪዳን የአዲስ ኪዳን introduction ነው። ዋናው body ው አዲስ ኪዳን ነው። ይሄን እንግዲህ በኋላም ዛሬም ቁጥር 1ና 2ን ስናይ እዚህ ላይ ተመልሼ የመጨረሻውን ድምዳሜ ሰርቼ ሄዳለሁ። ውጥረቱ ምንድን ነው ብላችሁ ሌላ ብትጠይቁ ይሄን ውጥረት በተለይ ይሄ በጣም I think ይሄ ነው በጣም ወሳኝ። በእርግጥ አውርቼዋለሁ፣ ግን የምር ስሜቱን እንድንይዘው እፈልጋለሁ ወሳኝ ስለሆነ፣ ማለትም በተለይ የእነዛን ሰዎች አእምሮ እንድንረዳ ማለት ነው። ለምንድን ነው ለመመለስ የሚያስቡት፣ ፍርሃታቸው ውስጣቸው የተፈጠረው ምንድን ነው ብለን እንድንረዳ ማለት ነው። እንዲሁ ዝም ብለን ከላይ ስናነብ እንዲህ አይነት በመሰረቱ ያን ከተረዳን ጭካኔውም ወንጌልን እንዴት መያዝ እንዳለብን እኛንም ያስተምረናል ብዬ አስባለሁ። ጸሐፊው ለምን እንደዚህ brutal እንደሆነ አንዳንድ ሰዎች ከዚህ የተነሳ ይህ መጽሐፍ የእግዚአብሔር ቃል መሆኑ አስፈሪ ነው ይላሉ። በተለይ አንዴ ከተዋችሁ መልሳችሁ ንስሐ የመግባትና በእግዚአብሔር ዘንድ የመዳን ተስፋ የላችሁም እውነተኛውን ሃይማኖት ከተዋችሁ የሚለው ይሄ በጣም አስፈሪ ነው በማለት እንዲሁም አንዳንዶች በዛ ምክንያት ይህን መጽሐፍ ለመተው ይሞክራሉ።
ነገር ግን ጸሐፊው ለምንድን ነው እንደዚህ የሚያወራው ብለን መጠየቅ መቻል አለብን። እነዚህ ሰዎችም ምን አይነት ውጥረት ውስጣቸው ነበረ ብለን ማሰብ መቻል አለብን። እንግዲህ ክርስቲያን ወደ መሆን እንደመጡ ምዕራፍ 5 መጨረሻ ላይ እንመለከታለን። ምዕራፍ 6 ላይ መግቢያም ላይ እናያለን። የተወሰነ መከራ የደረሰባቸውም ሰዎች ናቸው። ምዕራፍ 10 መጨረሻ አካባቢ እንደምንመለከተው ነገር ግን የባሰ መከራ ያልደረሰባቸው ናቸው። ምክንያቱም ምዕራፍ 12 ላይ ያለውን ደምን እስከ ማፍሰስ ድረስ አልታገላችሁም በማለት ጸሐፊው ያን ያህል እነሱ የሚያስቡትን ያህል መከራ እንዳልደረሰባቸው ይናገራል። በዚህ ውስጥ እንግዲህ የት የነበሩ ሰዎች ናቸው ብለን ልናስብ እንችላለን። ሮም ውስጥ የነበሩ ናቸው የሚሆኑት። ምክንያቱም ኢየሩሳሌም ላይ already ሰዎች ክርስቲያኖች መገደል ጀምረዋል። እነዚህ ሰዎችም ያ አይነት መከራም ሊደርስባቸው ሊመጣ ያሉ ሰዎች ናቸው። ስለዚህ አይሁዳውያን ናቸው፣ ወደ ክርስትና መጥተዋል። በዛ ምክንያት ውስጣቸው የሚፈጠር ሁለት መሰረታዊ ጥያቄ አለ። ሐዋርያ ጳውሎስ ውስጥም ያለ ውጥረት ሮሜ ላይም ስናነብ እንደምናየው የመጀመሪያው ክፍለ ዘመን ላይ ያሉ ወደ ክርስትና የመጡ አይሁዳውያን ሁሉ የነፍስ ጭንቀት ነው ይሄ። ኢየሱስን መሲህ መሆኑን አውቀዋል። የመጀመሪያ ሲመጡ የአብርሃም ሃይማኖት መጨረሻ ክብሩ እዚህ ላይ እንደደረሰ የዳዊት ሃይማኖት ገብቷቸዋል። ነገር ግን መሀል ላይ እየቆዩ ሲሄዱ አብዛኞቹ አይሁዳውያን አልተቀላቀሏቸውም። ጥቂት አይሁዳውያን ብቻ ናቸው ወደዚህ ሃይማኖት የመጡት። ሮሜ ምዕራፍ 11 ላይ እንደምትመለከቱት ጳውሎስ እንዲያው ወስዶ በኤልያስ ዘመን ጋር ከነበረው ጊዜ ጋር ያነጻጽራል። ኤልያስ ዘመን ላይ አንድ የሚያመልክ ሰው የለም፣ ሁሉ ሰው ጣዖትን ወደ ማምለክ ሄደዋል። እና ጳውሎስ እኛ እንደዚሁ remnant ነን በማለት ይናገራል። ራሱን ለመረዳት ደግሞ በጊዜው የሆነውን ነገር ለመረዳት ሲሞክር ማለት ነው። በዚህ መካከል የሚፈጠር ጥያቄ ምንድን ነው ብትሉ የእናንተ ሕዝብ የሆነ for about ለሺህ ዓመታት የነበረ የሃይማኖት ስርዓት አለ። ቤተ መቅደሱ አልፈረሰም፣ ሁሉ ነገር አለ። ድንገት ሃይማኖታችሁን አቁማችሁ፣ ቤተ መቅደስ መሄድ አቁማችሁ፣ በመስዋዕት ስርዓት አቁማችሁ የጌታ እራትና ጥምቀት ብቻ ያደርጋሉ። ከዛ አንድ ደሳሳ ቤት ውስጥ የሚሰበሰቡ፣ ከዛ በህይወታችሁ ዘመን ሁሉ እርኩስ ሰዎች ናቸው ተብሎ የተነገራችሁ አሕዛቦች ባሉበት church ላይ መታችሁ የተሳተፋችሁ ነው። ከዛ አብዛኞቹ አይሁዳውያን አልመጡም። ጳውሎስ ሮሜ ላይ 9 ላይ የሚያወራው እሱ ነው። ለምንድን ነው አብዛኛው አይሁዳውያን ያላመነው ወንጌልን ብሎ ይጠይቃል። ይሄ ለወንጌሉ አንድ እንቅፋት ወደ መሆን የመጣ ጉዳይ ስለሆነ ማለት ነው። ለምንድን ነው እያመነ? ምክንያቱም ወንጌሉ ለእነሱ ነው። እግዚአብሔር ከሁሉ በፊት የአብርሃም ተስፋ ቃሉ ለእነሱ ነው። ለምንድን ነው እየተቀበለ ያሉት? ከእግዚአብሔር ቃል justification አለን አይሁዳውያንን አለመምጣታቸውን ለመረዳት የሚል ማለት ነው። እና ይሄ ደግሞ ክርስቲያን ወደ መሆን የመጡ አይሁዳውያን ውስጥ አእምሮ ላይ የሚፈጥረው ደግሞ ጭንቀት ያ ነው። እንዲያውም ጸሐፊው ምዕራፍ 12 ላይ እንደምታዩት እንደ ኤሳው እንዳትሆኑ ብሎ ያስጠነቅቃቸዋል። ነገር ግን ፍርሃቴ ምንድን ነው? እኔ counter የሚነገራቸው ያ ሊሆን ይችላል። እናንተ corrupt የሆናችሁ እንደ ኤሳው ብኩራታችሁን አሳልፋችሁ ሰጥታችሁ ለዚህ ከየትም ለተፈጠረ ሃይማኖት አይደል አድራሻው ለማይታወቅ አንድ አይሁዳዊ አንድ ሰው መጥቶ የአምላክ ልጅ ነኝ የሚል ሰው ተከትላችሁ የጠፋችሁ ተብሎ ጆሮአቸው ላይ ሊነገራቸው እንደሚችል ማሰብ መቻል አለብን። በዛ ውጥረት ስናስበው ነው I think የሰዎቹንም ጭንቀት ከዛ የጸሐፊውንም ጭካኔ የምንረዳው ብዬ ማስበው። ሊረብሻቸው ይችላል ነው ገብቷቸው። Once in a while ቤተ መቅደሱ በጣም ነው የሚያምረው፣ ይኮሩበታል። ታያላችሁ አደለ? ጌታ ኢየሱስን መጥቶ ጌታ ሆይ ቤተ መቅደሱን አየኸው አሉት። ድንጋይ በድንጋይ ላይ ሳይፈርስ አይቀርም ብሎ ነገራቸው። አስቡ፣ ያ የሰለሞን ቤተ መቅደስ በጣም የሚኮሩበት ነው። ሃይማኖቱ ራሱ ውበት አለው፣ ግርማ አለው። ለምንድን ነው የምለው ብትሉኝ አሁን ብዙ ሰዎች Eastern Orthodox ለመሆን ይሄዳሉ አይደለ? ግርማ አለው። ዝም ብለን እንደ ሱቅ እንደ ፕሮቴስታንቶች ሱፐር ማርኬት ውስጥ አሁን ከምንሰበሰብ grand የሆነ ህንፃ አይደለ? ግርማ ሞገስ ያለው ወደ ላይ ሲታይ አይደለ? ህንፃው ራሱ አምላክ አምላክ ያሰኛል። በቃ የሆነ እግዚአብሔር ከላይ ሆኖ አይደለ? እንደዛ ሲሉ ሰምቻለሁ። ህንፃውን ራሱ ርቀቱን ስታዩት በጣም ከፍ ያለ ነውና እናንተን ያሳንሳቸዋል። ፕሮቴስታንቶች ግን የትም ዝም ብሎ አንድ የሆነ እንትን ውስጥ እየተሰበሰቡ እግዚአብሔር አለ ይላሉ ይባላል። እና ከዚህ የተነሳ አብዛኛው ሰው ሮማን ካቶሊክ ወደ መሆን ይሄዳል። Eastern Orthodox ይህም ይሄ ማለት ነው። ጸሐፊው ለዚህ መልሱ ምንድን ነው ነው? እንግዲህ እነዚህ ሰዎችም ውስጣቸው ላይ ሊረብሽ የሚችለው አንዱ እውነታ እሱ ነው። ከዛ ደግሞ የተስፋ ምድርንም ጥለው መውጣት አለባቸው። ዋጋ የለውም እየተባለ ነው። የከነዓን ምድር ለእነርሱ still ነው እንደምታዩት አይደለ? ፓለስቲንን አንለቅም ነው። Geographically እናንተ የሆነ ትልቅ ቦታ አፍሪካ ውስጥ ወይ ደግሞ Europe ውስጥ ውሰዱ ብትሏቸውም አይወስዱም። የተስፋ ቃሉ ከዛች አፈር ጋር የተሳሰረ ነው። እዛች ቦታ ላይ መገኘት አለባቸው የእግዚአብሔር ጸጋ or ደግሞ ቸርነቱን ለማየት። እነዚህ ሰዎች እዚህ ጋር ጸሐፊው ይህንን መሬትን በመተዋቸው እንዳይጨነቁ ወደ መናገር ይላል ምዕራፍ 4 ላይ። ምክንያቱም ርስታችን ይሄ አይደለም፣ ደግሞ domain ኑ የእግዚአብሔር እጅግ ታላቅ ነው። በክርስቶስ ኢየሱስ እግዚአብሔር አሁን የሚገዛው መላ ዓለም ፍጥረትን ነው ወደሚለው ይጎትተዋል። ከዛ የተስፋችን ርስቱ ሳባት ርስቱ እንዲያውም የከናን ምድር ውስጥ መገኘትም አይደለም እያለ ያሳምናቸዋል ከእግዚአብሔር ቃል ውስጥ እያወጣ። ስለዚህ እነዚህ ሰዎችን at least ስናስባቸው እንዲህ እናስባቸው። ስለዚህ ሃይማኖታቸውን ትተው መጥተዋል። ጥቂት ናቸው። አብዛኞቹ ዘመዶቻቸው፣ ቤተሰቦቻቸው አይሁዳውያን እዛው ናቸው ያሉት። የጳውሎስ ብዙ ቤተሰቡ ራሱ ክርስቲያን ወደ መሆን አልመጣም። ከዛ ደግሞ አሕዛቦች ጋር ነው አሁን ቆሞ እያመለኩ ያሉት። ብዙ justification ናቸው ለዚህ ሃይማኖት የሚሰጡት የሚለው ነው ጭንቀታቸው እና ያንን ለመመለስ ነው ጸሐፊው እጅግ የሚጨነቀው፣ እሱኑ ነው ለመመለስም የሚንደረደረው። ለዛ ነው በጽሁፍ ውስጥ በሚማርክ መንገድ we have እያለ የሚያወራው። እኛ ሊቀ ካህናት አለን በሰማያት። ቤተ መቅደሱም ምድራዊ አይደለም፣ ሰማያዊ ቤተ መቅደስ፣ እውነተኛ በሆነው ድንኳን ውስጥ የሚያገለግል መሲህ አለን፣ ካህን አለን። መልሰን ደጋግመን የማናቀርበው መስዋዕት በክርስቶስ ኢየሱስ አንድ ጊዜ ቀርቦልናል። ከዛ ወደ እግዚአብሔር ቅድስተ ቅዱሳን በክርስቶስ ኢየሱስ ገብተናል። በዚህኛው ሃይማኖት ያልተቻለውን ወይ ደግሞ ስርዓት ያልተቻለውን ማለት ነው። እንግዲህ እዚህ ውስጥ ውጥረት አለ። ከታች ሲሄድ ቁጥር 1ን ሳነሳ አወራለሁ። ይህንን ብዙ ካለ ባለ መጨረሻ ላይ እንዳይመለሱ በየመሃሉ ማስጠንቀቂያዎችን እየሰጠ በዚህ ሃይማኖት እንዲጸኑ፣ እንዳይመለሱ፣ ከዚህ ሃይማኖት ቢመለሱ መጨረሻቸው በጎ እንደማይሆን በመናገር ያስጠነቅቃል። ይህ መልእክት እንዲያው አንድ ሰው የጆን ኦውን commentary ን ሰብስቦ በሰራው ላይ ምን ይላል? The Epistle of Warnings ነው የሚለው፣ የማስጠንቀቂያ መልእክት በማለት ይገልጸዋል። የሚያምረውን ያህል እጅግ አስፈሪ መጽሐፍም ነው። እንግዲህ ይህን ያህል ካልኩ ይበቃል ብዬ አስባለሁ። መቼ ነው መልእክት የተጻፈው ብለን ያሰብን እንደሆነ 70 AD ላይ የእስራኤል ቤተ መቅደስ እንደፈረሰ እናውቃለን። ምዕራፍ 9 መጨረሻ ላይ እንደምታዩት አሮጌው ኪዳን ከነ ስርዓቱ ሊያልፍ ቀርቧል ይላል እና ያን ቀርቧል የሚልበት ምክንያት ቤተ መቅደሱ ስላልፈረሰ ነው። ያ ከሆነ ደግሞ ቤተ መቅደሱ ታሪካዊ በሆነ መንገድ እንደምናውቀው 70 AD ላይ ፈርሷል። ስለዚህ መሀል ላይ ሊፈርስ እንዳለ፣ የክርስቶስ ትንቢት ሊፈጸም እንደሆነ፣ ቤተ መቅደሱ ሊፈርስ እንዳለ እንደሚያስብ እናያለን። ሌላው ቤተ መቅደሱ ከፈረሰ በኋላ የተጻፈ ቢሆን ኖሮ ጸሐፊው በጣም ቀላል ነው መሞገት። ምን ሊል ይችላል ብላችሁ ብታስቡ ይኸው ቤተ መቅደሱ ፈርሷል፣ ምን ክህነት አለ? ይህ ቤተ መቅደስ እኮ የፈረሰው በዚህ በዚህ ምክንያት ነው ብሎ ማውራት ይችላል። ነገር ግን ጸሐፊው በትይዩ አሁንም የቤተ መቅደስ ስርዓቱ እየተደረገ እንደቀጠለ ያሳየናል አይደለ? አሁንም የሚያቀርቡ አሉ፣ በዚህኛው ግን እንዲህ የሚገቡ ካህናት አሉ፣ እንደዚህ እንደዚህ አሉ እያለ ያወራል። ያን የሚያወራበት ምክንያት ስርዓቶቹ ገና ስላልቆሙ ነው። ግን ከትንሽ ጊዜ በኋላ እንደሚቆሙ በመናገር ተስፋ እንዳያረጉ ራሱ ይናገራል። ተመልሳችሁ አትሂዱ፣ ከሄዳችሁ it's deadly ነው፣ ሃይማኖታችሁን እንደካዳችሁ ነው። በዛ ስርዓት ውስጥ ሄዳችሁ እግዚአብሔር መልሶ በልጁ ልዳን ብላችሁ ብትማጸኑ እንኳን እድልን አይሰጣችሁም። እንደ ኤሳው ማልቀስ ብቻ ነው መጨረሻችሁ። ወደዚህ ሃይማኖት ተመልሼ ልምጣ ብትሉ እንኳን እግዚአብሔር አይቀበላችሁም ብሎ ያስጠነቅቃል። ብኩራታችሁን እንዳትንቁ በማለት።